ላበላ ነው።
በእናታችሁ አሁን ቆይ ቆይ፣ እያንዳንዳቸው እናንተ ተራ በተራ አዳዲስ መረጃ ስታወሩ ልጅቷ እየተጨነቀች ነው። በእናታችሁ አሁን እናንተ ዝም በሉና እኔ ልንገራችሁ። ምክንያቱም አንቺም ሌላ ሀሳብ ስታመጭ እሷም ሌላ ሀሳብ፣ ያንቺም ሀሳብ የእኔም ሀሳብ ሲያመጣ ልጅቷ እየተጨነቀች ነው ያለችው። በአጭሩ እኔ ያልኩትና እኔ ያሰቡት ምንድነው አንድ ነገር ብቻ ነው። ለሀገሯ የሚሆናት ነገር ገንዘብ ይሰባሰብላት፣ ወደ ኢትዮጵያ አካውንቷ ይግባላትና ትኬት ይቆረጥላትና ትሂድ ነው የኔ ሀሳብ። የእሷም ሀሳብ እንደዛ ነው።
ታዲያ ለልጆቹ ለምን ወዲያው መልስ አልሰጣችኋቸውም?
ልነግርሽ እኮ ነው። እንደዛ ብለን ስናወራ ልጁ ደግሞ ቆይ ተረጋጋና እሷ የራሷን ሀሳብ ትንገረን ብሎ ሲል እሷ እያወራች ነበረ። እሷ ደግሞ እሷ አንደኛ የፈራችበት ምክንያት ደግሞ ምንድነው ታውቃላችሁ? ይኸው አለች። ይኸው እኔ ብቻዬን እያወራሁ ነው፣ አጠገብ ያለች ይቻል ብቻዬን እያወራሁ ነው። እሷ ያለችው ምንድነው? ትኬት ቆርጣችሁልኝ ስታበቁ ወደ ሀገሬ ሂጄ እናስገባልሻለን ወደ ኢትዮጵያ account ያሉኝ ባስገቡልኝ እኔ ምን ሊውጠኝ ነው እያለች ነው።
ትሆናለች እንዴ? ሰው እንደሚሆነው ትሁና እንዴ? ሰው የሁሉ ሰው በሰው እንትን ነው እንዴ? ፈጣሪ አላት እኮ እንዴ። መቼም እንደው የሚላስ የሚቀመስ፣ ኧረ ተይ ሀያት ተይ፣ በእውነት እንዴ ስንት ሰው አለ። አንቺ እድለኛ ነሽ። ዛሬ ስንት ልጆች አሉ እዛ መረዳት ያቃታቸው ሀያትዬ።
እኔ አላስቸግራችሁም። ስራ ያለ ስራ እሰራለሁ። በቃ ማንንም አላስቸግርም።
ሂጂ ግቢ ልጆችሽ ጋር።
በጣም አመሰግናለሁ። አላህ ይስጥልኝ። እስከ ወደቅኩ እሰራለሁ። በቃ እሰራለሁ። ስራ ፈልጉልኝ። በቃ እሰራለሁ፣ እሰራለሁ። ምንም አልፈልግም። እኔ ማንንም ማስቸገር አልፈልግም። ስራዬን እሰራለሁ።
ይሄንን እድል አታገኘውም ሀያት።
ነገር ማማዬ ሰው
በቃ ሰላማችሁ ይብዛ።
ሁሉን ይቸገራል። አንቺ ብቻ አለሽ እንደ first time የተቸገርሽው። ዓለም ላይ ያለ ህዝብ እኮ ይቸገራል። መንግስት ሀገሩ ተቸግሮ የለ ለመንግስት የሚበደረው ብር ምንድን ነው የሚገርመው? መቸገር እኮ በአንቺ አልተጀመረም። ለምን እንደዚህ ታስቢያለሽ?
እኔ አሁን አንድ ነገር ልንገራችሁ። እኔ ባለኝ አቅም ተባብሬያለሁ፣ ጨርሻለሁ፣ አግዣለሁ። እንደ ኢትዮጵያነቴ፣ እንደ ሰብአዊነቴ፣ እንደ ችግርና እንደ መከራ አግዣለሁ፣ ረድቻለሁ። Some problem
ብር በይልን በቃ ቻው።
አይ በእንደዚህ አድርጋለች ብላችሁ ስሜን ብታጠፉ እንጣላለን ከእናንተ። እውነቴን ነው።
ኧረ ማንም ስምሽን አያጠፋም።
አንድ ሰው ስሜን እንዳያጠፋ።
ተባረኪ አንቺ የኔ ወርቅ።
እውነቴን ነው። አንድ ሰው የኔን ስም አንስቶ ሀይባ ቤት እኮ ገብታ ልጅቷ እንደዚህ ተጎዳች የሆነ ነገር ብትሆን
እንደውም አሁን ያ ልጅ የወጣውን ጠይቂው፣ ለአንቺም ስራ እንትን እንዲያመቻችልሽ የኔ ወርቅ።
አሁን እንደውም ወንድማችን
እሱ ለእሱ ይህ አመለጠኝ ለአንቺ ሳልጠይቅልሽ።
ኧረ ችግር የለውም። እኔ ይኸውላችሁ እኔ ስራ የለኝም አይደለም።
Follow አድርጌዋለሁ። እኔ እጠይቅልሻለሁ።
ለእሱ አናግሪው፣ ጌታን አናግሪ ለራስሽ።
እኔ የእሷ እንዲሳካላት ነበር ፍላጎቴ። ራሷ እንደገና አበላሸችው። አልፈልግም ብላለች። እኔ ከዚህ በኋላ በቃኝ፣ ይቅርታ አድርጉልኝ። እዚህ በኋላ እኔ እንዲሁም እርዳታ
ለአንቺም ስራ ያስገባሽ እሱ።
ወላሂ እርዳታ እንዳልሰራ ነው እያደረጉኝ ያሉት። ሲጀምር እኔ በሚችለው እያገዝኳት ነበር።
አቡዬ እነዚህ አሁን የወጡት ጥሩ ወንድሞችሽ ናቸው። እነሱን follow አርጊ፣ contact አርጊያቸው። አንቺም ራስሽ ራስሽን አስተካኪ። እሺ ነው ውድ።
እኮ የምትሆኚው እኮ ራስሽ ሲኖርሽ ነው እናቴ። በዚያ ሽት እየሆንሽ ከሆነ ቢኖርሽማ ማሻላ ዱባይን ትገዢ ነበር እናቴ። አንቺ አይነቱ
እኔ አንቺ አውሪ አንቺ።
ባርጎ ያሳድግሻል።
ይኸው አንድ ነገር ደግሞ ልንገራችሁ። ኢጃዛ ቤት ያሉት እዚህ አንድ ሁለት ሶስት አሉ፣ ቪዲዮ መውጣት የማይፈልጉ አሁን
ስትወጣ ስትገባ እና እሱ ራሱ ፖሊስ መጥቶ ጠራርጎ ሲገባ
ላላ ተረጋጉ፣ ተረጋጉ። ይኸው አዳምጡ። ይኸው ነጠጋቤ እናውሪ።
ስራ ራሱ አሁን እኔ ባለፈ ስራ መጥቶ ነበረ፣ ግቢ ስላት ቆይ አለችኝ። እንደዚህ ስራ ራሱ ገብታ ጠንክራ የምትሰራ አይመስለኝም። ወላሂ 4 ሰዓት ነው የምታለቅሰው። እኛ ደግሞ እዚህ ጋር ብዙ ነገር ያነሰ እኛም ስራ ፈተን ያለ ነው፣ ራሳችን እየተጨናነቅን ነው። ቢያንስ በቃ እኛ ምን እናድርጋት? እሺ ማለት ከባድ ነው።
በቃ ያለው ነገር ይሄ ነው።
አሁን እዚህ
ጨርሰናል።
ነበር ተቀበልሻት፣ አድራሻዋን ታውቂያለሽ። ዘምዘም አሁን የሰጠውን ሰው ራሱ መሰብሰብ እኮ አልተቻለም። ሀሳቧን ስላልቆረጠች ሰው ራሱ ይኸው ወጣባት። አሁን ሰው በሙሉ ሄደ።
እሺ እኔ አሁን ታዲያ ምንድን ነው ማድረግ ያለብኝ? ምንም ጨርሻለሁ ነው
ልጆቹ ወንዶቹ ሲመጡ ያለውን ነገር እሱም በትራንስፖርቱም በአካል ካጠገቧ ሆናለሁ። ሀሳቧን ስጧት። መቼም ሀሳቡን የማይቀይር ሬሳ ብቻ ነው። ስለዚህ የምትስማማ ከሆነች ሀገሯ የምትገባ ከሆነ ትግባ። ከዛ በተረፈ ደጋግ ልቦች ካሉ ይርዷት። እኛ ያቅማችንን አድርገናል።
አንዴ ሰራለው፣ አንዴ ገባለው።
አንዴ እገባለሁ፣ አንዴ እሰራለሁ። እኔ እኮ አንድ ሀሳብ ስጭ እያልኳት ነው ያለው ሲጀምር።
እሷ እኮ ብር ከተጠራቀመልኝ ሀገር እገባለሁ ነው።
በቃ አልፈልግም ሰራለሁ ብላለች።
እንደው ለምንድን ነው እንደዚህ?
እሺ ምን ላድርግ?
አንዱ ሌላ አማርኛ አንዱ እኔ እንዴት አይነት አድርጌ ላስረዳቸው? እንዴት አድርጌ ላስረዳ?
ይህ ልንገርሽ፣ ሁሉም ሰው የተለያየ ሀሳብ ነው ያለው። እኔ ስሜ ሜራ ነው፣ እሷ ስሟ ንብ ነው፣ ሀቢባ ነች። ሁላችንም የተለያየ ሀሳብ አለን። የእኛን ሀሳብ ታዩ ወደ ጎን ታዩና አንቺ ምን feel እያደረግሽ ነው? ምንድን ነው የምትፈልጊው? ፍላጎትሽን እኮ ነው መናገር ያለብሽ። ማንም ምንም ሊል ይችላል። የአንቺ ፍላጎት፣ አንቺ ምንድን ነው የምትፈልጊው? በቃ ሀያት ምንድን ነው የምትፈልገው? ምንድን ነው ማድረግ ያለባት? ተሰብስቦ ብር የተወሰነ ይሰጣት፣ ትኬት ይቆረጥላት፣ ኢትዮጵያ ትግባ ወይስ ሀያት ትችላለች? ፓናዶል ሳትወስድ ሳትታመም ራሷን treat እያደረገች ሰርታ ልጆቿን ታስተዳድራለች። አቅምሽን የምታውቂው አንቺ ነሽ። ሀያት ነች አቅሟን የምታውቀው ምን ማድረግ እንደምትችል። እኛ መስራት ትችያለሽ ስሪ ወይም መሄድ አለብሽ ሂጂ ብለን አንወስንልሽም። መወሰን የምትችይው አንቺ ነሽ። ሀያት ምንድን ነው የምትፈልገው? ትችያለሽ ወይ ራስሽን በቃ control አድርገሽ፣ ችግሮችን control አድርገሽ፣ ህመምሽን control አድርገሽ ስራ መስራት ትችያለሽ ወይ? ወረቀትሽ ይስተካከልልሽ ወይ? ስትጠይቂ አንቺ የምትፈልጊውን ነገር ጠይቂ። ህዝቡ በቻለ ያደርግልሻል። አንድ ሰው ተናገረሽ እና ሁሉም ሰው አይደለም የሰደበሽ። ሁሉም ሰው ሊረዳሽ አይችልም። ሁሉም ሰው ሊሰድብሽ አይችልም። ሚዲያ ላይ ወጥተሻል። ሰው እንዲያግዝሽ ነው የወጣሽው። ሁሉም የተመሳሰለ አመለካከትም አስተያየትም የለውም። አንደኛው መጥፎ ነገር ይናገራል፣ አንደኛው ጥሩ ነገር ያደርጋል። መጥፎውን ትተሽ ጥሩ ነገር ያደረገልሽን ሰው አመስግነሽ ማለፍ እንጂ እከሌ ተናገረ፣ እከሌ እንደዚህ ያለ፣ እከሌ ሰደበኝ፣ ይህንን ካልሽ ሚዲያ ላይ መውጣት አልነበረብሽ። ሚዲያ ላይ ወጥተሻል፣ እርዱ ይብለሻል። የረዳ ይረዳሻል፣ የሚቀልድ ይቀልድብሻል። እርዳታ ሲሰራ አንቺ ላይ ብቻ አይደለም፣ ብዙ ሰዎች የታመሙ ሰዎች እንደዚህ እየተገፉ እያዩ የሚሳደቡ ሰዎች አሉ። ይሄ ሁሉ ሰው ደግሞ control ማድረግ አይቻልም። ሰው ሁሉም የራሱ አመለካከት የራሱ አስተሳሰብ አለው። እኔ እንደኔ ነው እንጂ ጀጅ የምደረገው እከሌ እንደዚህ ያለኝ፣ እከሌ እንደዚህ ያለኝ፣ ይህንን ካልሽ ደግሞ አትችዩ። ሁሉም የተለያየ አመለካከት ነው ያለው። ሁሉም ለእኔ ይዘንልኝ ማለት አትችይም። ያዘነ ያዝንልሻል፣ ያላዘነ አላዘነልሽም። ቃል ይገባል፣ ግማሹ ሰው ያስገባል፣ ግማሹ ሰው አያስገባም። ይሄንን accept ማድረግ አለብሽ። የሰጠ ሊላህ ያለ የነየተልሽ story ሽ ያሳዘነው ያሳዘንሽው ሰው ያርግልሽ። የሰጠሽን ሰው አመስግኝ፣ ያልሰጠሽን ደግሞ
ሚራ ሚራ፣ እሺ ሚራ፣ አንቺ እንደሷ ብለሽ ነግረሻታል። ስለዚህ እኔ ምንድነው ማድረግ ያለብኝ?
ተከታታይ
ንገሪኝ። እኔ ምንድነው ማድረግ ያለብኝ? እኔ እኮ ምንም አይነት ጥፋት የለብኝም።
ሀቢባ 20 ደቂቃ ስጫትና ትረጋጋና እራሷን አዳምጣ አይ መስራት ትችላለሁ፣ በቻላችሁ ዲዛይን አሰሩልኝ፣ አንድ ደግሞ ትኬት ይቆረጥልኝና ኢትዮጵያ ልሂድ የሚለውን ነገር አንድ ሀሳብ ወስና ትናገር። ማህበረሰቡን ያዘነላትንም ሰው ማክበር አለባት። የራሳችሁ ጉዳይ እያለች በመሀል መውጣት የለባትም። አንቺም አዝነሽላት ልትረጃት ነው የመጣችው። እዚህ ጋርም የተሰበሰበው ሰው አዝኖላት ሊረዳት ነው የመጣው። ስለዚህ ይህን ማህበረሰብ የሚሰድባትን ሳይሆን ያዘነላትን ያከበራትን ሰው አክብራ ውሳኔዋን ታሳውቃል። ትኬት ነው የምትፈልገው ኢትዮጵያ መሳፈር፣ ሰው በየአቅሙ ይርዳት፣ አካውንቷ ይጻፍና ይግባላት ትግባ። አንድ ደግሞ ቪዛ የሚስተካከልበት ወይ ፈለግ ቪዛዋ ይስተካከልላት፣ ስራዋን ትስራ።
Okay፣ እንደገና ደግሞ እናስገባታለን፣ ቆይ እናስገባላታለን ብላችሁ የነየታችሁ commentator ኦች በሙሉ አይቻችኋለሁ። I think ስድስት ናችሁ ሰባት አይቻችኋለሁ። እናንተን አሁን ካስገባችሁ ላላ ብላችሁ አስገቡ፣ ካላስገባችሁ ግን የምትቀጡት እናንተ ናችሁ። እናንተ ናችሁ ወንጀል
ኢትዮጵያ ብላችኋል።
እውነቴን አስገቡላት። እናንተ ፈጣሪ የምትፈሩ ከሆነ አስገቡላት።
እኔ ምንም ችግር የለብኝም በኢዝኒላህ። ግን እኔ I just want see እኔ ማየት የምፈልገው የእሷን ውሳኔ ብቻ ነው። መወሰኗን ሳቅ ደግሞ ኢንሻአላህ I will see something more። ግን ምንድን ነው የምትወስነው ነው አሁን? ወላሂ ልጆቼ ዶክተር ቀጠሮ አለኝ። ቁጭ ብዬ የማየው ውሳናችሁ ሊሰማ ነው እንጂ I have to exit ስተው።
እሺ፣ ለማንኛውም እናመሰግናለን። አላህ ይስጥልን። ሁላችሁንም እንወዳችኋለን። እሺ፣ የሚነይት ካለ ነይት። ለልጆቿ መታከሚያ ምናምን አምስትም 10ም ካለ account ቁጥር ይለቀቅላችኋል። እርዷት በቃ በምችሉት።
እሱን እኔ ከትላታለሁ።
Okay፣ እናመሰግናለን። እሙ ሙባረክ ቀጥይ። እሙ ሙባረክ ሀሳብ ካለሽ ቀጥይ።
ወበረካቱ ያ ጀማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
አማን ነው።
ደህና ነኝ ወላሂ አልሐምዱሊላህ ረብል ዓለሚን። ወላሂ እኔ
ብዙም እንትን አስተያየት የምሰጠው ያለኝም ያው አንቺ እንዳልሽው ነው። ግን ልጅቷ እንደዚህ ረጅ ነገር ካገኛት ቤዛ ተሰራ አልተሰራ እዛ ሀገር ትዕግስት አስጨራሽ ነው። ልጆቿ ጋር ተቀላቅላ ከዛ ሀገር ተገባይ በኋላ ተተስተካከለ በኋላ ወደ ሌላ ሀገር የማትሄደው ዱባይ እንዲሆነ ትዕግስት አስጨራሽ ነው፣ አይሞላም። እንደዛ ነው እኔ ምርጫ። ይሄ ወላሂ እኔ አይተሻላ አሁን ወደ 3 ወር ምናምን እያስቆጠርኩ ነው። ወላ ከለይ ወለይ ወላ ቤዛ ወላ ይቃማ ነፍስ ሸይ። ስለዛ ሀገሯ ብትገባ ይሻላታል። ከዛ ደግሞ እርዚቅ ባላህ እጅ ነው። ተመልሳ ወደ ሌላ ሀገር ትሄዳለች። ስበብ ማድረስ ነው ወላሂ። ኢነላሁ ሰብሪን ብሏል። ሶብር ታላት ወደ ራሷ ተመልሳ ልጆቿ ጋር ተቀላቅላ አይታ ደግሞ ወደ ሌላ ሀገር መሄድ መንገዱ ያልቅ አገሩ ያልቅ።
እሺ
ይሻላታል ብዬ ነው የማስበው። እኔ ሌላ የለኝም ተጨማሪ።
እሺ ማዳም እናመሰግናለን። እሺ አላህ ይስጥልን። በወጣ የተካ ብለናል። እሺ ቤተሰብ አመሰግናለሁ እውነት ለሰጣችሁን አስተያየት። ሌላ እስኪ የሚነይት አለ? አምስትም አስርም ያለው፣ አምስትም አስርም ያለው።
እንትን እያስቀመጥሽ የ comment ላይ account እያስቀመጥሽ።
እሺ። ዱባይ እኮ ሁሉንም አጨልሏል። ቀላል ጨለልነ እንጂ ጨለልነ ጨለልነ። ያውም በአንድ ዘባዴ መርዝ እንኳን እኮ አይደለም የጠጣ ነው፣ ዘባዴ እኮ ነው። አንድ ዘባዴና አንድ ሳህን ሩዝ በልተን ጨለልነ። ጨለል እኮ ነው ያልነው። ይሄ በሪያኒ ሩዝ፣ ይሄ መችቡዝ ምናምን የሚሉት ዲያይ ሳሎና ቀላል አጨለለነ መሰላችሁ? እኔንማ እኮ በቃ የሌለ እኮ ነው ሆዴን ነፍቶኝ ወይ አልወፍር ወይ አልቀጥን።
መድኃኒት አለው፣ አታውቂም?
ዝም በይ።
የሚያጨልል መድኃኒት አለ።
ዝም በይ አንቺ ዝም በይ።
ባለፈው ታመዲያን ቤት ገብተሻል ነበር።
ማ?
አንቺ።
ተሳፈረች።
ያ ሰላም መንገድን ጨርቅ ያርግልሽ በያት። አንቺ ደህና ሁኚ፣ አብሽር የኔ ውድ።
እውነትም አንቺም ለይቶልሻል። እውነቴን ነው። አንቺም ለይቶልሻል። አስተግፊሩላህ አልዓዚም ወአቱቡ ኢለይህ። ኧረ ክፉ አታናግሩኝ በፈጣሪ። እኔ አሁን ክፉ የምናገርበት ሰዓት አይደለም። እውነቴን ነው። እስኪ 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 እና አቡዳቢ አብረን እንስራ ሀቡ ለማለት።
Follow ስላደረኩሽ እንትን አደረግሽ ቁጥሯን።
Okay ነይ እሺ። ባጃጅ እና ድሃ።
እሺ።
Okay እሺ ሰሙ።
የልጅቷን ቁጥር ትልኪልኛለሽ በኋላ። ሰላም አለይኩም።
ኧረ አሁን ልክልሻለሁ። አሁን already follow back ስለመልክ ልክልሻለሁ። እሺ።
Account እያለች ነው። Account ጻፉ። ኧረ account ጻፉ። ደርባቢት።
Okay እሺ፣ አሁን ይላካል። እሺ ማነሽ? ሲፋን ምጨዮ።
ሁለተኛውንም ጨምር።
ምን ነው ደግሞ አንቺ ተጨነቅሽሳ? ቀበቶ ግዥልኛ ከተበላሽ። እውነቴን ነው። ቀበቶ ግዥልኝና በደንብ እንዳስረው። ኧረ ስንት የተመታ comment አለ በፈጣሪ። ሱሪሽን አሳኪ ትለኛለች። ቀበቶ ስለሌለው ነው የቀበቶ መግዣ ጥቼ። አዎ ገደፍ አድርጊ ለቀበቶ ቢሆን። እኔ እንጃ ደርሳ ሱሪ
መስልሻል የእኛን ሀገር።
እሺ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ ገደፍ። አዎ እንዴ ስራ ጀመርሽ? ለምን እንዴ? ኧረ አልጀመርኩም። ነገርኳችሁ እኮ። አንድ ቁጥር እሺ። ላቢሲ okay። ስራ ካለ ደግሞ guys please እስኪ ለእኔ ስራ ፈልጉልኝ። ኢቃማ አለኝ አሁን እየተሰራልኝ ነው። ደህና ደህና ስራ ካለ ፈልጉልኝ። እሺ ለምሳሌ አንዲት የማዳም ቅመም ሆና ብቻዋን እየሰራች ከሆነ ከእሷ ጋር አብሬ መስራት እችላለሁ። እሺ ወይም ደግሞ ማዳም ቤት ስራ ምናምን
ፈልግ በአላህ።
እ ምንድን ነው ያለችው? ኧረ ኧረ ተናናቅን እኮ አንቺ። እኔ ስራ ሳይገኝልኝ ነው እንዴ ሌላ ስራ አንቺ የምትፈልጊው? እንከባበርሽ። መጀመሪያ ለእኔ ስራ ይፈልግ ነግሬሻለሁ።
Okay እናቴ አውሪ ላቢንሺ።
ልብ ነኝ። ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ እህት ወንድሞቼ?
ክብሩ ይስፋ፣ ክብሩ ይስፋ። አለን እየኖር ነው።
ሀቢባዬ እንዴት ነሽ የኔ ቆንጆ?
አለሁልሽ የኔ ጀግና፣ እንዴት ነሽ?
የኔ ጀግና ማለት አንቺ ነሽ። አድናቂሽ ነኝ።
እሺ አመሰግናለሁ።
እግዚአብሔር ይስጥሽ፣ እድሜ ጤና ይስጥሽ። ትልቁ ነገር የሰው ልጅ ጤና ነው። በዚህ ምድር ስንኖር ጤና ከሌለን ምንም ዋጋ የለም። ብር ብንሰበስብም ምንም ዋጋ የለንም። ዋና ሰው ልጅ ጤና ነው።
أكيد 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 ትክክል።
የፈለገ ብር ቢሰበሰብ በሚሊየን በሚሊየን ብር ቢሰበሰብ ዋጋ የለንም። እኛ እንደ ፍንጃል ነን፣ ተሰባሪዎች ነን፣ እንደምንይዘው እንቁላል ነን። ዋና ትልቁ ነገር ሰው ልጅ ጤና ይስጠው ሁላችንም ባለንበት። እና እኔ ምነው ሀሳቤ እቺ እህቴ እንዲህ ተምታለቅስ እንዲህ የቆሰለው ልጇ ሄዳ እንትን ብትል እንደኔ ሀሳብ ደስ ይለኛል። ምክንያቱም ለልጅ ለማግኘት ነው የሰው ሀገር እንደዚህ ነው የሆንኩት እስካለች ድረስ ለነዛ ተጨንቃ ያመጣችው ልጅ ተፈጣሪዋ ጋር ለምና ያመጣችው ልጅ መድረስ አለባት። እሷም ወደ ራሷ መድረስ አለባት። ለራሷን መቆም አለባት።
ጊዜ እንስጣትና በደንብ ተረጋግታ በተረጋጋ መንፈስ እኔ ራሴ ጠይቃትና ከዛ መወሰን ያለብን ነገር እንወስናለን። ችግር የለውም። Okay።
እና እግዚአብሔር ወደ ጤናዋ ፈጣሪ መልሳት። ትልቁ ነገር መጀመሪያም ብያለሁ፣ ወደ ጤና ከሌለን ዋጋ የለንም። እኛ እንደያዝነው እንቁላል ነው የምንሰበረው። እኛ
የት ነው የምትኖሪው?
እኔ ዱባይ ነኝ። መዳም ቤት ነው የምሰራው።
Okay እሺ። ለማንኛውም ስራ ምናምን ካለ እስኪ አስገቢኝ።
እነግርሻለሁ። Follow አድርጊኝ። Follow መልስልሻለሁ። ችግር የለውም።
እሺ፣ ችግር የለውም። እኔ ስራ ካስገባሽ እኔ ጸሎት አደርግልሻለሁ። እውነቴን
እኔም እየለመንኩልሽ ነው። አይሻለሁ እንደከታተል ግን ጸሎት እያደረኩልሽ ነው። እግዚአብሔር ስራ ይስጥሽ ብዬ ጸሎት እያደረኩልሽ ነው ባለኝ አቅም። ምክንያቱም እኔም መርዳት የምችለው ፈጣሪ መለመን ነው። እህት ወንድሞችን አይቸገሩ፣ አይራባቸው፣ አይብረዳቸው ብዬ የምለምነው ፈጣሪን ብቻ አልቅሼ ተንበርክኬ የምለምነው እሱ ብቻ ነው። ለእሱ ነው የምለምነው። እኔ ሀብቴ ለእሱ ነው የምጠይቀው። የእህት ወገኖቼ ምረዳው አቅሜ ስለሌለኝ በዚህ አቅሜ ነው እኔ ፈጣሪን የምጠይቀው። ሌላ አቅም ከዚህ በላይ ምንም የምለምነው ነገር የለም። ሁሌ እከታተልሻለሁ፣ አይሻለሁ። ለአንቺም የተሻለ ፈጣሪ የተሻለ እንጀራ ይስጥሽ። እንዲህ ሰው የምትረጅበት ፈጣሪ እንጀራ ይስጥሽ። እህቴም ፈጣሪ ወደ ጤናሽ ይመልስሽ፣ ወደ ልጆችሽ ፈጣሪ ይቀላቅልሽ። ያ ያነባሽው እንባ ተመልሰሽ ያ እንባውን ፈጣሪ በጥሩ መልክ ፈጣሪ ይመልስልሽ። አንቺም እግዜር ይስጥሽ። ለዚህ ሁሉ ይሄ ሁሉ ህዝብ ለእሷ ነው የቆመው። እህት ወንድሞች አሏት። ይሄ ብዙ ስራ ፈርቶ ብዙ ነገር አድርጎ ነው ለዚህ ሁሉ መጽዋት የሚከፍልላት። እውነት ትልቅ እድል ነው ያገኘችው። ያየን ነው ስንት መንገድ ላይ ወድቆ ባለፈው መቸለታ ሁለት ልጆች መንገድ ላይ ተንገጭቶ የሚረዳቸው ሁሉ አጥቶ እያለቀሱ ራቁታቸው ልብስ የሌላቸው አይታችሁት እንደሆነ ልብስ የላቸውም እያለች አንድ እህታችን እንትን እያለቻቸው ነበር። የእሷ ትልቅ እድል ነው። እውነቴ ነው የምላቸው። እድልሽን ተጠቀሚበት ማማዬ። አሁን ትሰሚኛለሽ? እድልሽን ተጠቀሚበት እናቴ፣ የእናቴ ልጅ ልበልሽ። እውነት ይሄ እድል አይገኝም። በእናትሽ በቃ በልጆችሽ አምላክ ይዤሻለሁ። ልጅ የሌላቸው ስንት ደም በሚያለቅሱ አለ። ለልጆችሽ ድረሽላቸው። በቃ አንቺ ለአንቺም ለነፍስሽም ድረሽላቸው። ሌላ ነገር ምለው ነገር የለም። ፈጣሪ ከልጆችሽ ያቀላቅልሽ ብዬ ነው ጸሎት ማድረግልሽ። ሀቢባዬም አንቺ የተሻለ እንጀራ ይስጥሽ፣ ቅዱስ ገብርኤል የተሻለ እንጀራ ይስጥሽ። ባለኝ በሃይማኖቴን ነው የምጸልይልሽ።
አመሰግናለሁ።
እንባ የሰውን እንባ የምታብሽበት፣ የሰውን ሰው የተቸገረው የተራበው የምትረጅበት ፈጣሪ እንጀራ ይስጥሽ።
አመሰግናለሁ።
አቅሜን ይሄ ነው። አመሰግናለሁ ስራ እድሉን ስለሰጣችሁ። ሁላችሁም ባላችሁበት ጤናችሁ እድሜያችሁ ፈጣሪ ይባርከው። እግዜር ይስጥልን ማማዬ።
Thank you ማማዬ፣ አመሰግናለሁ።
አሜን። ለሁላችንም።
አመሰግናለሁ። Galatoomi, galatoomi ጨይ። Okay ኢክራም ኢክራም።
ኢክራም አታወራም። ቆይ ላወርዳት። አታወራም። ስለዚህ ተውረድ። ስራ የላትም። ውረጅ ወይ አውሪ ወይ ውረጅ። ስራ ጀመርሽ? ኧረ አልጀመርኩም እህቴ። Okay.
ሰሚ ሀቡ፣ ስራ የሚሉሽ እኮ ባለፈው ማናት ልብስ ቤት አልነበርሽም? እሱን አይተው እኮ ነው፣ ንገሪያቸው። ይኸው ሀቢባ ወላሂ የእውነት ጥሩ ሰው ስለሆነች ነው። ባለፈው ያያችኋት ልታስተዋውቅላት በነፃ የአንድ እህታችንን እዚሁ ቲክቶክ ላይ ነው ያወቀቻት። የእሷን እያስተዋወቀች ነበር live ላይ የገባችው እንጂ ስራ አግኝታ አይደለም። ሀቢባ እሺ ውዶቼ፣ እና ስራ ያላችሁ በጽዳት ምግብ አትችልም። በጽዳት ሻርጃ፣ አጅማን፣ ፉጀራ ምናምን ያላችሁ ልጆች ስራ የምታውቁ በጽዳት ስራ ትፈልጋለች ሀቢባ። ሰው ቤት ሱቅ ምናምን አትፈልግም፣ አልፈልግም ብላለች። ይሄው ነው እና ስራ አልጀመረችም። በቅንነት ሱቅ ያላትን ልጅ እያስተዋወቀችላት ነበር። የባለፈው ያያችሁት ቪዲዮ ምናምን ወይም live ላይ ስትከታተሏት የነበራችሁ፣ አዎ ይሄው ነው።
Thank you, thank you, thank you፣ አመሰግናለሁ። እሺ አውሪ ማነሽ? ኢክራም ማታወሪ ከሆነ ትወርጃለሽ። ሪም አውሪ ሪም።
ምን ሆነሽ ነው? Mute ያደረግሽ?
ቅድም ስታሽቃብጬ ነበር። አሽቃባጭ።
ማርያም አላስደንግጭኛለች። ትናንትና ስራሽን ረስተሻት ነው።
ማነሽ? ሪም አውሪ፣ ሪም አውሪ አውሪ።
አቡዬ እንዴት ነሽ?
አለው። እንዴት ነሽ ማማ? ያማን ነው።
አለን። እኔ እኮ መኪና ይዘሽ አይቼ ነው story ላይ።
እንትን እኮ ነው፣ መኪና እነዳለሁ እንጂ መንጃ ፈቃድ የለኝም።
እና እንትን ለምን አታረጊም? ለምን አትገቢም? ሰላም።
ሰላም፣ እንዴት ናችሁ? በእናታችሁ እኔ ጥያቄ አለኝ። አንድ ጊዜ ታዳምጡኝ።
እሺ።
እኔ የራሴ ID እና የራሴ ፓስፖርት አለኝ። ግን Egypt ከሰዎቹ ጋር vacation ተሳፍሬ ማለት ነው ፓስፖርቴን ሰውየው ወሰደብኝ እና አሁን ወደ ዱባይ መመለስ አልቻልኩም። ምን ማድረግ እንዳለብኝ ግን አላውቅም።
እሱ የት ነው ያለው? ቆይ ቆይ።
ሳምንት ለአንድ ወር ነበር vacation የተሳፈርነው። ከዛ ሳምንት ቅዳሜ ዕለት ነበር የምንመለሰው August 2 ማለት ነው። ከዛ በአጋጣሚ በረራ መለጠን። ከዛ ሴትዮዋና ሰውየው ተጣሉ። የእኔ የልጆቹ ፓስፖርት እሱ ጋር ነበረ። ከዛ ፓስፖርቴን ይዞ ሄደ። መልስልኝ ብለው አልመልስም አለኝ። አሁን ዱባይ ሄዷል ሰውየው ተመልሶ ማለት ነው ፓስፖርቴን ሳይመልስልኝ እና እኔ ደግሞ ያለሁት Egypt ነኝ እና ምን ማድረግ እንዳለብኝ አላውቅም። ባካችሁ የምታውቃችሁ
እና እሱ እስከሚመጣ ድረስ ለካ ከባድ ነው።
የምታውቁ ካላችሁ አግዙኝ በእግዚአብሔር፣ እንዴት ፓስፖርቴን ማስመለስ እንደምችል።
እሺ ቆይ share ላድርግላትና ለእውነት ጀለስ እሷ ሀሳብ ካላት ቆይ።
እንትን ነው አሁን Egypt የት ቦታ ነው ያለሽው አንቺ? ሴትዮዋ ሳለች ከአንቺ ጋር?
ሴትዮዋም ዱባይ ተመልሳለች። እነሱ
Share አድርጌያለሁ እስኪ የሚመጣ ከሆነ።
ልጆቹና እኔ እዚህ Egypt ነን እናቷ ቤት ማለት ነው። ግን እኔ ወደ ዱባይ መመለስ እፈልጋለሁ። ቪዛው የራሴ ነው፣ የእሱ አይደለም የሚያሰራልኝ። እኔ በግል ያሰራሁት ቪዛ ነው።
ቆይ።
በግልሽ ለምን ሰጠሽው ግን?
ይኸውልሽ
ይኸውልሽ airport ውስጥ ነው ፓስፖርቴን የወሰደው ማለት ነው። ምክንያቱም እኔ በእጄ ሻንጣ ሊያስኩም ነበር እና በጣም ሙቀት ስለሆነ እንትን ፓስፖርቴ እጄን እያላበኝ እንዳይላላጥ ተብሎ ከልጆቹ ጋር የሴትዮዋ የእሱ ሆኖ እሱ በእጄ የያዘው ሻንጣ ነበር፣ ለእሱ ሰጠኑ ማለት ነው። እሱ ነበር አንድ ጋ የያዘው።
አዳምጪኝ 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 አዳምጪኝ። ይኸውልሽ እኔ የሆነ ሰው ቁጥር ልስጥሽ እና ለዛ ሰውዬ ደውለሽ ጠይቂው።
እሺ።
በውስጥ hi በይኝ አሁን፣ ከዛ እኔ እልክልሻለሁኝ ስወጣ።
ማለት ነው። ተረጋግተሽ ጠብቂ። ቤተሰቦቹ ጋር
ችግር የለውም። ቁጥር እሰጥሻለሁኝ፣ ታዋሪዋለሽ፣ አታስቢ።
ሊወስዷችሁ ስለሚችል።
አሁን እኮ እኔ ማለት ነው እዚህ ሀገር የመጣሁት ለአንድ ወር ነው vacation። So ይሄ የአንድ ወር vacation already አለቀ። አሁን 8 ቀን ሆነው ካለቀ ራሱ ማለት ነው። እና ቀራማም እየቆጠረብኝ ነው። በዛ ላይ ብር የለኝም። እነሱ ናቸው እዚህ ያመጡኝ።
እኮ maybe ልጆቹ መጥቶ ሲወስድ ልጆቹ ስለማይቀር ከእነሱ ጋር ያለውን ቀራማ ከፍሎ የሚመልስሽ ከሆነስ?
ልጆቹ የዚህ ሀገር ናቸው።
ኧረ በእናታችሁ የማይሆን መረጃ አትስጡ፣ ልጅቷን አታስጨንቋት። ቀላል ነገር ነው አልኳችሁ እኮ። ልጁን ቁጥር ሰጥሻለሁ፣ ደውለሽ ጠይቂው፣ አለቀ።
ሀቢባ።
መረጃ እኮ አይደለም እየሰጠናት ያለ ነው ሀቢባ። Maybe ሰውየው
እየጠየቅናት ነው እንጂ።
ሆኖ ከሆነ የተመለሰው ልጆቹን ወደ ኢመራት ሲመልስ አብሯት ቀራማውን ከፍሎ ይዟት የሚመለስ ከሆነስ ተረጋግታ ብትጠብቅ።
ልጆቹን አይመልስም። ምክንያቱም ይኸውልሽ እነሱ ባልና ሚስት ሊፋቱ ነው። So ልጆቹ ለአንድ አመት እዚህ ነው መሰለኝ የሚሆኑት። ወደዛ ወደ ኢማራት እንዳይመጡ አሳግዷቸዋል። ልጆቹ መውጣት አይችሉም ከዚህ ሀገር። እኔ ግን እችላለሁ። የራሴ ቪዛ ነው፣ የራሴ ፓስፖርት ነው። ለምንድነው ፓስፖርቴን የማይመልስልኝ? ብቻ እንዴት እንደሚመልስልኝ ብቻ ነው እኔ ሰው እንዲያግዘኝ የምፈልገው።
ይመልስልሻል፣ አይዞሽ።
Okay ገባኝ። ቁጥር ልክልሻለሁ ወይም በውስጥ መስመር ደውለሽ አውሪ፣ ወይም ደግሞ ቲክቶክ ላይ ሙኒት ብለሽ search አድርጊና ከ profile ሏ ስልክ ቁጥር አለ። በዋትሳፕ or በቀጥታ ደውለሽ ማውራት ትችላለሽ። አለቀ። ቀላል ነው፣ የሚከብድ ገባሻ? ሙኒት ብለሽ ቲክቶክ ላይ search አድርጊ። ቲክቶክ account profile ስልክ ቁጥር አለ። ቀጥታ ደውይላት or ዋትሳፕ ላይ አዋራትና ያለው ነገር ታስረዳሻለች። Okay ገባሻ?
ደግሞ የኢትዮጵያ ኤምባሲ Egypt ያላችሁ እንትን በሏት። Egypt ያላችሁ
ስለዚህ አታስጨንቋት። አለቀ። خلاص አታስጨንቋት። ለአንድ እንትን መጨነቅ።
ኧረ አልተጨነቀችም እንዴ?
Okay ሪም አውሪ፣ አሁን ሀሳብሽን ግለጭ።
አይ እኔ መኪና ይዘሽ አይቼ ነው እና ልምዱ ካለሽ ለምንድን ነው ዱባይ ታክሲ ሰልጥነሽ ለምን አትገቢም? የመኪና እንትን
ዱባይ ታክሲ አንድ ሁሉ ለመንጃ ፍቃድ ያዘ ቁጭ ከምል እዚሁ ዝም ብዬ 8,000 ድራም ነው 6,000 ድራም ተበድሬ ከፍዬ ምናምን መንጃ ፍቃድ በወጣ ይሻል።
እሱም ይቻላል።
ስለዚህ company ውስጥ ገብቼ አሁን ቪዛ ለራሴ free visa ተሰርቶልኛል። ያንን cancel አድርገው በራሳቸው company ቪዛ አሰርተው ከዛ ደግሞ እነሱ መንጃ ፍቃድ እስከሚያወጡልኝ 7 ወርና 6 ወር ቁጭ ብዬ የእነሱ አገልጋይ ልሆን ገንዘብ ሳይከፈለኝ እንዴ እያሰብሽ አውሪ እንጂ ማማዬ። እኔ ሀሳቢ ምንድን ነው አሁን ID ይሰራልኛል ተበድሬም ቢሆን ምናምን በዚህ እንትን ብዬ መንጃ ፍቃድ አውጥቼ ምናምን ሰራለሁ ብዬ ነው የማስበው ሲጀምር። ገባሻ?
ሆነ 8,000 ድርሃም የሚያበድር እንትን ይቻላል። ራስሽ በራስሽ ማለት የመኪና እንትን ካለሽ ብዬ ነው።
እስኪ ለማንኛውም ደግሞ ስራ ካለ ፈልጉልኝ guys፣ ከ live ውጭ የሆነ ስራ ቻይና ሞል ምናምን or ደግሞ እንደዚህ የምታውቁት ስራ እኔ already አጅማንም ሳርጃ ምናምን መምጣት ይችላል፣ ዱባይ መምጣት ይችላል፣ ችግር የለውም። እናንተ ስራ ፈልጉልኝ እሺ። ከ live ውጭ የሆነ ስራ ማለት ከ live
የት ነው ያለሽው አንቺ? የት አካባቢ ነሽ?
አላ ይባላል። አሁን እኔ ያለሁት እዚህ ሳርጃ ነኝ፣ ሳርጃ ነኝ።
እሺ እንትን ለምን አትሄጂም? ቻይና ሞል ለምን አትሄጂም? DV አሰርተሽ።
ምን አሰርተሽ?
DV።
ያልበተንኩበት ቦታ የለም።
አዎ፣ ግን ቻይና ሞል ግን ራስሽ ነሽ እንጂ መሄድ ያለብሽ፣ መበትን አይሰራም። መሄድ ያስፈልጋል ወደዛ።
እስኪ ለማንኛውም አዲስ ነገር ካለ አሳውቁኝሽ። ስራ ካለ ስራ አለ ብላችሁ በውስጥ አዋሩኝ፣ ቁጥሬን ልክላችኋለሁ።
አሁን ከነሐሴ በኋላ አሁን መስከረም ምናምን ሲደርስ ደግሞ በጣም ስራ ይገኛል። አይዞሽ።
አዎ ኤስ ነኝ እሰራለሁ። አዎ አስገቢኝ። Okay ይኸው አስገባው፣ ይኸው አስገብቻለሁ።
ሰው አስገባሽ። እኔ ልውረድብሽ።
ችግር የለውም። እሺ ማን ነው አዲስ?
ሀቢብ ሀቢብ ደህና ነሽ? የኔ ጀግና ጀግና።
ፈጣሪ ያለ
እንዴት ነሽ?
አውሪ አውሪ። እና አይናፈር ስለሆንኩ ነው ይቅርታ።
ለምን
አይናፈር ነው። አይ ወዲህ ነው አውሪ።
ስለሆነች ነው።
አይናፋር አይናፋርማ አይደለሽም። ስራ ላይ ዛሬ follow አድርጌሻለሁ። በዚህኛው እሺ፣ በዚህኛው ይሄኛው አዲስ ነው። በዛኛው ሁለት ነው ያደረኩሽ። ይሄኛው አዲስ ነው፣ ያኛው 60 ምናምን፣ ይሄ ደግሞ 1 ነው። እሺ follow አስደርጊ። ለማንኛውም follow አስደርጊ። 1,000 ነው ያለው። ጎበዝ ነሽ፣ አድናቂሽ ነኝ። መኪና ይዘሽ አይቼሽ ነበር። አላገኝሽም በስራ?
አላገኘሁም።
እና መኪና እየነዳሽ ምናምን ያዩ መሰለኝ እኮ። ኩዌት ነያ። በቃ ኢትዮጵያ ግቢና ኩዌት ነይ፣ እኔ ላምጣሽ። አሁን ኩዌት ሊከፈት ነው። ማርያምን ነይ ነይ ሀቢባ። በቃ አንዳንድ የሆነ ሀገር ላይ አይስማማንም አይደለም። ስለዚህ ሀገር ቀይሪና አሁን ኩዌት ልክ መከፈት ሲጀምር እኔ process ጀምርልሻለሁ። ነይ።
ማርያምን።
ማርያምን።
መቼ ነው የሚከፈተው?
አድርጊኝና በቃ አሁን ቪዛ ተለቋል፣ ቪዛ ተለቋል፣ ግን እንትን በር አልተጀመረም። ይኸውና እንትን እኔ ያስመጣሻለሁ አፈላልጌ።
Okay እሺ፣ ምርጥ ሀሳብ። በቃ ችግር የለም። ከዚህ በኋላ family
አንዳንድ ጊዜ አገር ካልቀየርን እንትን ቦታ ላይ ችክ ማለት የለብንም።
ወይ ወአለይኩም ሰላም።
እና follow አስደርጊኝ ደግሞ 1000 ያስሞሉ እና ደግሞ አሁን የገባሁት
መዳም ቤት ስራ ትሰሪያለሽ? መዳም ቤት ጽዳት።
የት ነው?
አላይን ነው መሰለኝ።
Okay፣ የታክሲ ትከፍልልኛለች ማዳማ?
እጠይቃታለሁ። ሴቷ ተሳፍራ ነበር፣ ሌላ ሰራተኛ አለች፣ እስከምመጣ ድረስ አዘጋጅልኝ ብለሻለች ብላ ነው የነገረችኝ እህቴ።
ማንጀቴ ምን አልሽኝ?
ሴቷ ተሳፍራ ነበረ። እህቴ ግን እስከምመጣ ድረስ ቋሚ ሰራተኛ ነው የፈለገች ብታሰራ አለች። ጽዳት።
Okay፣ የራሴ ID አለኝ ግን።
አለሽ? አይ ካለሽ ችግር የለም። በቃ እኔ አሁን ደውዬ ለልጅቷ እነግራታለሁ። አንቺ እርግጠኛ ነሽ ትሰሪያለሽ?
የፈጣሪ አለ። እኔ ስራ ባልፈልግ ኖሮ የዚህ ሁላ ህዝብ መሀል ስራ እፈልጋለሁ ብዬ አወራለሁ?
ነገረኛ ነሽ። ምን ሆነሽ ነው የማሰራው? እንዴ?
መዳም ቤት ምሰሪ አይመስለኝም እኮ ለዛ ነው ሀቢባ።
ማለት ቆይ ቆይ ቆይ፣ እንዴት እንደዚህ አልሽኝ?
አይ አንቺ እኮ የራስሽ ID ስላለሽ እንደዚህ ውጭ ነው ምሰሪ የሚመስለኝ።
የእኔ ቆንጆ፣ ውጭም ሆነ ውስጥም ሆነ እኔ በስነ ስርዓቱ ደሞዝ ይከፈለኝ እንጂ የትም በሰራ የስም ዞሮ ዞሮ የምቀበለው ገንዘብ ድርሃም ነው፣ ዶላር አይደለም።
እሺ በቃ ሁሌ እከታተለሻለሁ። በቃ እንትን እደውልልሻለሁ። እኔ ቀጥታም ቢሆን ደውዬ እነግረሻለሁ። ሴትያ እርግጠኛ ነው።
እና ደግሞ ጠይቂያትና እንትን በይሽ፣ ለስራሽ መጀመሪያ ቅድሚያ ስጭ። አሁን እሷን follow አድርጊያትና ጻፊላት። እንደኔ ነው የምትሰሪው። እኔም እንዳንቺ ነው የምሰራው። እኔም እንዳንቺ ነው የምሰራው ኩዌት እየዞርኩኝ ግን አሁን
እሺ በውስጥ ስልክ ቁጥሬን ያስቀምጥልሻለሁ። Follow መልሽ።
መልሽላት። አሁን እጅና መልሽላት። ሳትረሽ ስራሽ ነው መስራት።
ያው እሺ፣ አሁን ቁጥርሽን ጻፊልኝ።
ቁጥሬን እዚህ ልጻፍልሽ?
እዛ።
እዛ እጽፍልሻለሁ። አሁን ለስር ደውዬ አግኝቻለሁ ብዬ ጠይቃትና ለአንቺ እነግረሻለሁ።
Okay፣ ስንት ወር ነው እሷ ደርሳ የምትመጣው?
ኧረ አሁን ትመጣለች፣ ልትመጣ ነው።
لا ገባኝ እኮ፣ ማለት እሷ already የቋሚ ሰራተኛ ነው አይደል የምትፈልገው?
አዎ።
እሺ፣ ስልክ ቁጥርሽን ጻፊልኝ ከዚህ ጋር።
ኧረ እዚህ አይደለም፣ ከውጭ በዛ።
No, inbox ለማለት ፈልጌ እኮ ነው። Inbox።
እሺ ሀቢባ ይጽፍል፣ ችግር የለም። ደውላ ስለነገረችኝ ችግር የለም። እኔ አሁን ደውዬ ለ sister ነግራትና ከዛም በኋላ ለአንቺ ያለው ነገር ይነግረሻል። እሺ ሀቢባ።
Okay, thank you so much። ግን ማለት ነው ደሞዙ እስከ 5000 እና እስከ 6000 ድራም መሆን አለበት። አ?
ኧረ እባክሽ።
ቀለድሽ ነው እንዴ?
ኧረ
ሰውኛ ሁለታችን ስራ አጥተሽ
ኧረ ተረጋጉ እንዴ፣ relax አድርጉ። እኔ እየቀለድኩ ነው እንዴ። አታረጋጉ፣ አረጋጉ።
አሁን ቀን ስራ ፈትሻል።
ለማንኛውም አዳምጪ አዳምጪ፣ በውስጥ እናወራለን ስለ ደሞዝ ጉዳይ፣ ስለሚያስፈልገው ነገር ምናምን።
ናማ።
ወላ የሴቷን ቁጥር ስጥሽና አንቺ ታወራታለሽ። እኔ አያገባኝም።
ችግር የለውም እናወራለን። አለቀ። አያሳስብሽ፣ አያሳስብሽ።
እሺ በቃ 1500 ነው መሰለኝ የሚከፍለው።
እስኪ ችግር የለውም። ليش አንቺ ተናገርሽ?
እ?
ليش ተናገርሽ?
ምን አልሽ?
ደሞዝ አንቺ አትናገር ያላልኩሽ?
ምኑን? لا እኔ እኮ አሁን ብቻ አይደለም እኮ፣ ሰራተኛ እኮ ሁሌም ይመጣል እኮ፣ ያውቃለሁ እኮ ቤቱን።
Okay ማማዬ፣ ችግር የለውም እናወራበታለን።
እየቀለሽ እየቀለሽ እንዳይሆን፣ ስራ ስራ ነው።
እየቀለድኩ አይደለም።
የስራ እኮ ስራ ክቡር ነው።
እየቀለድኩ አይደለም።
እሺ በቃ በውስጥ ስራ አለብኝ፣ በውስጥ አወራሻለሁ።
Okay, all the best ጆጆ፣ peace ነው። Okay, ሌላ ማን ነው? ሌላ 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 family ሌላ እስኪ እርጉዝ ነሽ እንዴ? አዎ። ምን ታደርጉታላችሁ? ሀሀ peace forward፣ እንዴት ነሽ? ሰሙ ከርታታ አንቺ ሽልጥ ደህና ነኝ። እንዴት ነሽ?
ደህና ነሽ? ሰላም ነዋ። Never give up, never give up አይመስለኝም። I am not believe, ma'am. Okay, never give up አውሪ። Oh my God, for what? ስራ ጀመርሽማ? ያር አልጀመርኩም፣ አልጀመርኩም። እያውደለደልኩ ነው። አውደልዳይ እኮ ነኝ እኔ፣ አውደለድላለሁ። በዚህም በሳርጃም ባጅማንም በዴራ ምናምን በቃ ታክሲ ምናምን በዛ በዚህም ታፍ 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 እያልኩ እየሰራሁ ነው ያለሁት። ስለዚህ ለዛ ነው ስራ አስገቡ እያልኳቸው ያለሁት። Okay, never give up ማውራት ትችያለሽ። አንድ ሁለት እስከ ሶስት ቆጥራለሁ። ማማዬ mute ን ክፈችና አውሪ። ሆዱ አብጧል። አረ ወላ አላበጥም። አስተግፊሩላህ አልዓዚም። አውሪኝ ስትወጪ ማነሽ ሲጀምር ሰሙ ከርታት አላወቅሽም ወይ? Never give up እንዴት ነሽ?
አልሐምዱሊላህ። እንዴት ነው ስራ አገኘሽ ወይ?
አላገኘሁም ማማ፣ እያውደለደልኩ ነው አልኩሽ እኮ።
ኧረ ተይ ተይ እንደዚህ አትበይ።
እውነቴን ነው፣ አውደልዳይ ነኝ።
እንዴት ነው ወረቀት ተስተካከለ?
አዎ እየተስተካከለ ነው። ትንሽ ነው የቀረው፣ ያልቃል። Maybe ሮብ፣ ሐሙስ እንደዛ አካባቢ ያልቃል። በእጄ ይዛሉ።
አልሐምዱሊላህ። ዋናው ነገር ወረቀትሽ መስተካከሉ ነው። ስራ ደግሞ ኢንሻአላህ ለአንቺ ያለው አይጠፋም።
አመሰግናለሁ።
አልሐምዱሊላህ እንኳን ወረቀትሽ ተስተካከለ።
Thank you, thank you, my dear. Okay ስራ አለሽ ከአንቺ ጋር?
እኔ ጋር አለኝ። በውስጥ አውራሻለሁ።